السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በአሁኑ ሰዓት ሁለተኛውን ፕሮግራሜን ባለፈው ጊዜ በተነጋገርነው መሰረትና በጣም ብዙዎች ያሳሰባቸው ያስጨነቃቸውና እንደው የሚላቸውን ነገሮች ብትነግረን ብለውኝ በተለያዩ ዩቲዩብ ላይ የተለያዩ ሰዎች በኢትዮጵያው ጉዳይ ላይ በተለይ ግብጽ የሆኑና ከግብጽ base የሆኑ ለግብጽ መንግስት አጋዥ የሆኑና አንዳንዶቹም በሚያስፈራ ሁኔታ ያላቸው የተደማጭነት ሁኔታ በሰዎች ዘንድ በጣም ትላልቅ ዩቲዩብ ያላቸው ሰዎች አሉበት። ግን በምን ዙሪያ እንደሚያጠነጥኑ በምን አይነት መልኩ ወሬዎችን እንደሚያራግቡና ምናልባትም ወሬዎች የሚደርሳቸው ከየት ነው ተብሎ በጣም በሚያሰጋ መልኩ ከውስጥ እነሱ ፈጽሞ በማያገባቸው ጉዳዮች ላይ ገብተው የሚያወሯቸው ነገሮች አሉ እና ከዛ ከሚሏቸው ነገሮች ውስጥ ግን እኛን የሚጠቅመን ለእኛ በተለይ ለአንድነታችን እንደዚሁም ደግሞ በሀገራችን ላይ እንደ ዘብ ለመቆምና የተጀመረውን በተለይ ግብጽ ከኛ ጋራ ባላት ግንኙነት እንደዚህ አይነቱን ተንኮል የሚያደርጉት የሆኑና አጋዦቿ በሙሉ ከህዳሴው ግድብ ጋር የተያያዘና የህዳሴው ግድብን ስራ ተስተጓጎለልን ወይም ደግሞ ለማስተጓጎል ጥሩ የሆነ አጋጣሚ አገኘን የሚል አካሄድ የሚሄዱ የሚመስል ስለሆነ እስኪ በዚህ የግብፁ ምኞት በኢትዮጵያ ላይ በሚዲያዎቻቸው እንያቸው የሚል በተለይ መጥፎ የሆኑ ዜናዎችን ውሸት የሆኑ ዜናዎችን በማሰራጨት የአረቡን ዓለም በመመረዝ ላይ ያሉ አስተሳሰቦችና እንዲሁም ግብፅን የልብ ልብ እንዲሰጥ ተብሎ የተሰጣት information የሚመስሉ በእንደነዚህ አይነት ሰዎች የሚነገር የሆነ ነገር አለ። አንዳንዶቹ በጣም ለኛ እንዳልኩት ከዚህ ከደህንነት አኳያ በመንግስትም ደረጃ ይሁን በተለያዩ እርከን ያሉ አካሎች በጣም የሚጠቅማቸው information ይመስለኛል። ምክንያቱም ይህንን ፕሮፓጋንዳ ሆን ተብሎ ከውስጥም ሆነ ከውጭ ያለ የኛም ሰው ተብዬው በእነሱ በኩል ለመጠቀም የሚያስተላልፋቸው የሆኑ የተለያዩ information ኖች ሊሆኑ ይችላሉ ብዬ ስለሰጋሁኝ ሁላችንም ማወቃችን አይከፋምና እስኪ እንስማቸው። ለዛሬ የያዝኩላችሁ ይህ ግለሰብ ነው። በጣም የታወቀ ነው። በዚህ ጉዳይ ላይ በጣም በጣም ብዙ ቪዲዮዎች ይሰራል እና ብዙ ሰዎች ደግሞ ይሰሙታል እና ይህንን ቪዲዮ ሰሞኑን በትግራይ ጉዳይና በኢትዮጵያ ጉዳይ ጋር አስመልክቶ ነው የሰራው። እንየው። በርዕሱ የሰጠው حرب إثيوبيا የሚል ነው። የኢትዮጵያው ጦርነት ካለ በኋላ كوش ملك سد النهضة። አሁንም ከርዕሱ ራሱ የምንወስደው የሰድ ነህዳ ማለት የህዳሴው ግድብ ማለት ነው። ከህዳሴው ግድብ ጋር የተያያዘ የህዳሴው ግድብ ንጉስ እያለ ነው የሚጠራው በዚህ በኩል ያለው እና ሌላው በመሳሪያ ደረጃ የአውሮፕላኖች ከትግራይ ጋር በተያያዘ እንደዚህ ዘብረቅረቅ ያለ ርዕስ ሰጥቶት ከዛ በኋላ በሁሉም ጉዳይ ላይ ሊናገር ነው የሚፈልገው። እስኪ እንስማው።
أهلا بيكم، معاكم شريف الصرفي. في اليومين اللي فاتوا
ሸሪፍ አስሬፊ ይባላል ስሙ፣ የግብፃዊ ሰው ነው እና የሚለውን እንስማ።
حصلت تطورات خطيرة جدا في الحرب الإثيوبية المشتعلة حاليا بين الحكومة الفيدرالية ورئيسها أبي أحمد، ودول عندهم جيش اسمه الجيش الإثيوبي الاتحادي، ودول
በሁለት ኃይሎች በኢትዮጵያ ትልቅ የሆነ ጦርነት ተነስቷል። በጣም ወሳኝና ልንከታተለው የሚገባ ነው ካለ በኋላ በአንደኛው የጦር ኃይል በዶክተር አብይ አህመድ የሚመራና የአንድነት ወይም ደግሞ እነሱ ያው የአንድ አካል የሆነ ወይም ደግሞ እነሱ የሚሉት የአንድነት አካል ብለው የሚጠሩት ብሎ ይሰይመዋል። ያው በደንብ information ኑን ስላልተጋተው በተወሰነ ደረጃ ያው እንትኖች አሉ።
تعدادهم حوالي 140 ألف مقاتل.
እነዚህ ቁጥራቸው 140,000 ነው ይላል። እንግዲህ የኢትዮጵያን የወታደር ቁጥር እንግዲህ 140,000 ብቻ አድርጎ ቆጥሮ ወስኖ ማን እንደሰጠው አናውቅም። ያላቸው የኢትዮጵያ በአብይ አህመድ ወይም ዶክተር አብይ አህመድ የሚመራው ኃይል 140,000 ጦር ኃይል አለው ይላል።
على الجبهة القتالية الأخرى إقليم التجري عنده جبهة عسكرية مدربة جدا.
በትግራይ ደግሞ ሌላ የተደራጀ የሆነና በጦር ኃይል በጣም ከፍተኛ ኃይል ያለው የሆነ
وتعدادها العسكري حوالي 250 ألف جندي. أيوة زي ما سمعت كده.
እንደሰማኸው ይልና በ250 ሺህ ጦር ወይም 250 ሺህ ወታደር ያለው ይላል። የትግራይ ህዝብ ራሱ ያን ያህል ቁጥር አለው። 6 ሚሊዮን ህዝብ ነው ያለው ወይም 5 ሚሊዮን ነው ከሚባለው ላይ እንዳለ ግማሹን ወታደር አደረገው ማለት ነው።
انت متخيل ان جبهة التجري العسكرية عدد قواتها تقريبا ضعف عدد ما يسمى بجيش اثيوبيا الاتحادي.
የኢትዮጵያ ዋናው የጦር ኃይልን 2 እጥፍ የሆነ ኃይልና ብቃት ያለው የሆነ ጦር በትግራይ አለን ይላል።
والمهم زي ما قلت لكم في حلقة قبل كده ان سبب الحرب هو ان أبي أحمد ولايته انتهت، فأما أجل الانتخابات.
ዋናው የዚህ ጦርነት ምክንያት ዶክተር አብይ ያሸጋገረው የሆነው የድምፅ መስጠት ጉዳይ ወይም የምርጫን ማስተላለፍ ጉዳይ ሲሆን
إقليم التجري مش عاجبه الكلام ده.
የትግራዩ ይህን ነገር ደስ አላለውም፣ አልተቀበለውም ማለት መሪው
وعمل انتخابات داخل الإقليم ورفض
በራሳቸው የድምፅ ምርጫውን አደረጉ። ይሄ ያው ዓለም ያውቀው ነው።
الاعتراف بالحكومة الاتحادية وعمل حكومة صغيرة مع نفسه كده.
ይሄ ነው እንግዲህ ዋናው ነገር። ስለዚህ የኢትዮጵያው መንግስት ከዚህ በኋላ ዋጋ የለውም ብሎ የራሱ የሆነ መንግስት ሰራ ይላል። እንግዲህ ይቺን በደንብ እናስምርበት። እኛ የማንስማማው ይሄንን ነው። አንድ ሀገር ውስጥ ሁለት መንግስት ወይም ሁለት ራሱን መንግስት አድርጎ የሚቆጥር ኃይል ፈጽሞ ሊኖር አይችልም። እነሱ እዚህ ጋር እያረጋገጡላቸው ነው። እኛ እዚህ ጋር ሌላ መንግስት አለን ይላል እሱ በራሱ አገላለጽ።
حصل صراع شديد جدا ما زال
በዚህም በጣም ኃይለኛ የሆነ ትልቅ ጦርነት ተጀመረ ወይም መፋጠጥ ተጀመረ።
المشتعل حتى اللحظة، لدرجة ان أبي أحمد قصف بالطيران مناطق داخل إقليم التجري، وطبعا هو عنده طيارات حربية بس قديمة جدا.
በዚህም ምክንያት ጉዳዩ በጣም እየተባባሰ ሄዶ ከዶክተር አብይ አህመድ የተነሳ ሁለት አውሮፕላን በጣም ያረጁ ይላል አገላለጹ እንደዚህ ነው። የደከሙ ሁለት አውሮፕላኖች ተልከው ትግራይ ውስጥ አንዳንድ አካባቢዎችን ደበደቡ ይለናል።
فإقليم التجري رد بمنظومات دفاع جوي قديمة برضه، ولا
የትግራዩም ተከላካይ የሆነው ኃይል እንደዛው በጣም የደከመ በእነሱ ደረጃ ያለ ቢሆንም ነገር ግን ሁለቱንም አውሮፕላኖች መትቶ ጣላቸው ይለናል።
لكنها قادرة تسقط الطائرات المنافسة. والأخبار بتقول إن في طيارتين لجيش إثيوبيا الاتحادي تم إسقاطهم.
ሁለቱንም አውሮፕላኖች በዚህ ጦር ኃይል የማውደቅና የአውሮፕላኖቹን የመጣል ስራ ተፈጽሟል ይለናል።
المهم الحرب ولعت، فكل البلاد اللي ليها حدود مع إثيوبيا أعلنت إغلاقها تماما، لأن
በዚህም የጦር ምክንያት በኢትዮጵያ ድንበር ያሉ ሀገሮች በሙሉ ድንበራቸውን መዝጋታቸውን እንትን አሉ ይላል። እዚህ ጋር እንደምታዩት ሶማሊያ፣ ኬንያ፣ ሱዳን፣ ጅቡቲ ምናምን ያሳየናል።
الحرب الأهلية ممكن تمتد للدول دي. والمهم
ምክንያቱም ይህ የህዝብ ጦርነት ይለዋል ወይም ደግሞ የዘር የጎሳ ጦርነት ይለዋል። በዚህ የ civil war የሚባለው ማለት ነው። እና ይህ እየተስፋፋ ሄዶ ብዙ አገሮችን ሊያካልል ስለሚችል ተብሎ የተፈራ ጦር ሆኗል ይለናል።
يبدو كده إن في جهة ما خارجية بتدعم إقليم التجري.
እንግዲህ እዚህ ጋር ነው ማስመር ያለብን። አንድ ያልታወቀ የሆነ ኃይል ግን አለ የትግራይን መንግስት ወይም የትግራይን ተዋጊዎች የሚደግፍ የሆነ ይለናል።
عسكريا، لأن في
أسلحة በጣም የወታደራዊ ኃይላቸውን ጠንካራ ሊያደርግላቸው የሚፈልግ ኃይል አለ ይላል። ያንን መናገር አይፈልግም።
أسلحة مهربة بتتمسك على الحدود الإثيوبية.
ነገር ግን በጣም ብዙ ጊዜ የሚልኩላቸውን መሳሪያዎች መንገድ ላይ የኢትዮጵያው መከላከያ እየያዝባቸው ነው ይላል። ምክንያቱም በደንብ ቁጥጥር ስላለ ይለናል።
ومحدش لحد اللحظة يعرف مين هي الجهة الخارجية دي.
እስካሁን ድረስ ግን ይህን የውጭ ኃይል የዚህ የትግራይ ጦሮቹን የሚደግፋቸው ማን እንደሆነ አልታወቀም ይለናል።
وعلى فكرة مفيش دولة ليها حدود مع إثيوبيا تقدر تقفلها بالمعنى الحرفي للكلمة، لأن ما عندهمش القدرة العسكرية لقفل الحدود بسبب
ነገር ግን ይላል እኛ የምናውቀው የኢትዮጵያን ዳር ድንበሮች በሙሉ ሊዘጋ የሚችል የሆነ የኢትዮጵያ የጦር ኃይል ብቃት የላትም። ስለዚህ የኢትዮጵያ ዳር ድንበሮች በሙሉ ዝግ ናቸው ብሎ ማሰብ አይቻልም ይላል። በተወሰኑ አካባቢዎች እነዚህ የሚያዙ ቢሆኑም ነገር ግን ሊያዙ የማይችሉባቸው ሌሎች ክልሎች ወይም ሌሎች መስመሮች ግን ሊኖሩ ይችላሉ ይለንና በዛው hint ይሰጠናል።
انتشار عصابات تهريب السلاح. يعني إثيوبيا
ይህም በኢትዮጵያ ላይ በቀላሉ መሳሪያዎችን አውጥቶ ከሆነ ቦታ ማዘዋወርና መስጠት የሚቻልበት ሁኔታ አለ ይለናል።
حدودها مفتوحة وممكن يدخل ليها كم كبير جدا من السلاح. وتعالوا نشوف رأي مواطن من التجري وهو
እናም በዚህ ምክንያት የተለያዩ መሳሪያዎች በጣም ጠቃሚ የሆኑ ለሚፈልጉት ኃይሎች የሚፈልጉትን መሳሪያዎች የሚያስገቡበት መንገዶችን አያጡም ካለ በኋላ እስኪ አንድ የትግሬ ሰው ምን እንደሚል እንስማ ብሎ የሆነ ሰው ሊያሰማ ነው።
هو بيقول انه هيدعم الجبهة العسكرية بتاع الإقليم، وبالفعل شباب الإقليم بيتبرعوا بالدم وبالاموال لدعم جبهتهم العسكرية. وبعد
በህዝባቸው ወይም በትግራይ ላይ በተፈጸመው ጉዳይ ላይ የሚቆሙት ከዚህ ከትግሬው ወይም ከትግራይ በኩል የተነሳውን ጦር እሱን እንደሚደግፉና ለዛም ደማቸውንም ነፍሳቸውንም ለመስጠት ዝግጁ እንደሆኑ የሚያወሩ ሰዎች አሉኝ ይላል።
كده هتشوفوا كلام أحد القادة العسكريين لاقليم التجري وهو بيقول
ከዛ በኋላ ደግሞ የትግራይ የዚህ የጦር መሪ ከሆኑት ውስጥ የአንዱንም ንግግር አሰማችኋለሁ ይለናል።
اننا مسيطرين عسكريا وزي الفل ومش
እናም በጦር ኃይል ደረጃ ሁሉንም ተቆጣጥረናል እያለ ይነግረናል። ዘየልፉል ይላል። ይሄ የግብጾች የመንደር ወሬ ነው እና ልክ እንደዛ በፉልኛ ያወራናል ማለት ነው።
فارق معانا اي حاجة، وجبهة أبي أحمد العسكرية هي الخسرانة.
እናም በዚህም በእርግጠኝነት ሆነን መናገር የምንችለው የአብይ ጦር ሙሉ በሙሉ እንደሚከስር ነው ይለናል። እና ይህ እንግዲህ የሚጠየቀው ሰው ይጣራልን። የኢትዮጵያ አዲስ አበባ ነው ይሄ ወይስ የት ነው? በደንብ ይጣራልን። አንዳንድ ወንድሞች ይህንን ፊልም ብታወጡልኝ ደስ ይለኛል። ምክንያቱም የመልስ ምት ስለሚሰጣቸው እንደዚህ አይነት ሰዎች ፊልሙን በደንብ ብታጣሩልኝና የምታውቁ ሰዎች ካላችሁ ንገሩኝ።
Fighting for us.
نحن معهم، هم يقاتلون من أجلنا، لن
እነሱ ከኛ ጋር ናቸው። እነሱ የሚጋደሉት ለኛ ነው። አሁን እነማን ናቸው አይታወቅም። ተቆርጦ ነው እየተነገረ ነው ያለው። አስቡት። ይሄ ልጅ የሚናገረው ስለ መከላከያው ሊሆን ይችላል። ግን እነሱ ቆርጠው ግን ያመጡት በዚህ እኔ እርግጠኛ ነኝ ይሄን ነገር ለመከላከያው ሊናገር እንደሚችል እና ካልሆነ ግን ያው እስኪ እናንተ ወንድሞቼ አጣሩልን እስኪ ለማንኛውም።
نقف معهم اليوم وحسب، ولكن سندعمهم على مدار الأسابيع القادمة.
በዚህ ቀን ብቻም ሳይሆን የምናግዛቸው እስከ መጨረሻው ድረስ የሚቀጥሉትም ሳምንታቶችን ሁሉ እናግዛቸዋለን ይላል።
إن كان بالتبرع بالدم أو بالمعدات.
በደምም ማገዝ ካስፈለገ ማለት የደም መስጠትም ከሆነ ደም እየሰጠን እንደዚሁም በሌሎችም ጉዳዮች ልንረዳቸው እንችላለን ይላል። እስኪ እስካሁን ከተሰጡት አስተያየቶች ውስጥ ይሄንን ቪዲዮ ያየው ሰው ካለ ብትነግሩኝ ደስ ይለኛል። Okay፣ ይህን ፊልም ማጣራት አለብን። በቀጣይ የደብረ ጽዮንን ንግግር ነው የሚያሰማን።
መግለጽ።
في المناطق المحيطة بتجراي هناك حشد من القوات العسكرية.
በትግራይ ክልል ዙሪያ ላይ የተለያዩ የጦር ኃይሎች ወረዋል።
قلت إنهم قرروا الذهاب إلى الحرب.
እነሱ ወደ ጦርነት መግባትን ወስነዋል።
علينا جميعا الاستعداد لإحباط هذه الحرب.
እኛም ይህንን ጦር ለማውደቅ ወይም ለመመከት ዝግጁ ነን።
لا يوجد سبب لذلك، لأن شعب تجراي أجرى انتخابات. هذا عمل حكومة محبة للذات تحاول حل الخلافات
ይህም ማነው ትግራይ የራሷን መብት ለማስከበር ያደረገችውን ምርጫ ስላልተስማሙ ብቻ ነው ይላል።
السياسية من خلال القوة والسلاح والحرب.
هنا حكومة
እናም ይህንን በጦርና በመሳሪያ ኃይል እንመክታለን ነው የሚሉት ነው የሚለው። እንግዲህ ይቀጥላል።
التجري المستقلة بتقول إن أبي أحمد ملهوش شرعية لأن ولايته انتهت.
በዚህ የትግራይ ውስጥ ሆነው የሚዋጉት ኃይሎች ጀብሃ ይላቸዋል ተቃዋሚዎች በአብይ አሕመድ አገዛዝ ወይም መንግስት ላይ ሙሉ በሙሉ ፍቃድ የላቸውም ወይም ደግሞ በሱ ጥላ ስር መቀመጥን አይፈልጉም። እናም
ازاي يحكم؟ ناهيك أصلا عن
ምክንያቱም ምርጫ አድርጎ ያለፈ የሆነ መንግስት አይደለም፣ ያንን አልፏል። ስለዚህ በእሱ አንተዳደርም ብለዋል።
إن الدستور الإثيوبي بيكفل حاجة اسمها حق تقرير المصير. يعني
በኢትዮጵያ ህግ ደግሞ የራስን ህግ በራስ መወሰን የሚል ህግ ስላለ በዛ መልኩ ወስነዋል ይለናል።
بكل بساطة حكومة التجري ممكن تعمل استفتاء للانفصال عن الدولة الإثيوبية.
ስለዚህ ባጭሩ ትግራይ የራሳቸውን የሆነ መንግስት መመስረትና ትግራይ የሚባል ሀገር ራሳቸውን እዛው ሀገር ላይ አድርገው መገንጠል ይችላሉ ይለናል። ስለ መገንጠል ስለምናምን በደንብ ያወራል ያውቃል ማለት ነው ጋሼ መስሪ።
عادي جدا المجتمع الدولي هيعترف بإقليم
ከዚህ በኋላ የዓለም መንግስታትም አንድ ትግሬ የሚባል ሀገር ከዚህ በኋላ እቅሊም እያለ እሱ ራሱ ማለት ነው ክፍለ ሀገር እያላት ግን ትግሬ የሚባል ክፍለ ሀገርን እንደ ሀገር የሚቀበላት የዓለም ህግ ይኖርና ከዚህ በኋላ ትግሬ የሚባል ሀገር ይኖራል ይለናል።
تجري دولة مستقلة. والمهم
እና ራሷን የቻለች ሀገር ተብላ ትሰየማለች።
رئيس المكتب التنفيذي للحزب الحاكم في التجري دبراسيون جبرا ميكائيل أعلن أن لم يعد من الممكن مواصلة التعاون مع نظام أبي أحمد.
ምኞታቸው ነው ይሄ። በደብረ ጽዮን ገብረ ሚካኤል እንደተነገረው ከዚህ በኋላ ከአብይ አሕመድ መንግስት ጋር አብሮ መስራትና አብሮ መኖር የማይቻል ደረጃ ላይ ደርሰናል ይላል።
مؤكدا أن الخيار الأول بالنسبة لهم هو الحوار للوصول لحلول إيجابية، ثم واصل تهديداته للحكومة.
በዚህ ጉዳይ ላይ የተለያዩ ወሬዎች ነበሩ፣ እያወራን ወይም ደግሞ እየተወያየን ነበር። ግን መጨረሻው አሁን ወደ ማስፈራራትና ሌሎች ጉዳይ ውስጥ ተገብቷል። ከዚህ በኋላ ጦርነት ብቻ ነው፣ ሌላ አማራጭ የለንም ይላሉ።
قائلا إذا كان خيارهم القوة فدعك من هؤلاء، فحتى نظام الدرج لم يستطع التغلب
ኒዛም ደርግ በደንብ ነው ያስተማሩት። እና እኛ ከዚህ በፊት እንኳን ለዶክተር አብይ አሕመድ አይደለም ወይም ለአሁኑ ጦር አይደለም ለደርግ እንኳን እጅ የሰጠን ሰዎች አይደለንም እያሉ ነው ይላል።
علينا. ونقف هنا ونعلق. نظام الدرج اللي رئيس الحزب الحاكم في التجري اتكلم عنه ده كان حكم عسكري صارم جدا في
ከዚህ በፊት የነበረውና የወታደራዊ በጣም ኃይለኛ የሆነውን ጦር አስመልክቶ ነበር ይህንን የተናገረው ደብረ ጽዮን ገብረ ሚካኤል ይለናል።
سبعينيات القرن الماضي، وكان حرفيا بيقتل أي مواطن يعترض
ያ ሰው ማለት በገዳይነት የታወቀና ማንኛውም አንድ የሆነ የኢትዮጵያ ሰው የማይፈልገውን ነገር በተናገረ ጊዜ ገዳይ የነበረ በጣም ከፍተኛ የጦር አዛዥ ነበር።
على أي قرار للحكومة. فهنا رئيس الحزب الحاكم في إقليم التجري بيقول لأبي أحمد إذا كان الأجمد منك أبو بدلة عسكرية.
ያ በፊት የጦር ልብስ ለብሶ ወታደራዊ የሆነውን መንግስት የጣልን ከሆነ
وحكم عسكري صارم ما عرفش يعمل معانا حاجة.
ያ እንደዛ በጦር ኃይል ልብስ ሁሌ የሚታወቀው፣ በወታደር ልብስ የሚታወቀው በመንግስቱ ኃይለማርያም እኛን ምንም ማድረግ እንዳልቻለ ካወቅ
تيجي انت يا أبو بدلة مدنية تهددنا.
አንተ አሁን የከተማ city boy እንደሚባለው የከተማ ሰው ሆነ እና ከረባትና ሸሚዝ ለብሰህ መተህ ልታሸንፈን ትፈልጋለህ ወይ አሉት ይለናል። እሱ ነው ያለው።
المهم التلفزيون المحلي لإقليم التجري نشر بيان بيقول فيه إن تم فرض حظر جوي لأي طائرة فوق إقليم التجري.
ስለዚህ በትግራይ በኩል ያሉት ተዋጊዎች በአየራቸው ላይ ምንም አይነት አውሮፕላን እንዳይወርድ ወይም እንዳያልፍ ማስጠንቀቂያ ሰጥተዋል፣ ወይም የአየር ላይ መብረርን ክልከላ አድርገዋል ይለናል።
وهيتم إسقاط أي جسم طائر فوق إقليم التجري، وأعلنوا انشقاق
በዚህም ማንኛውም አውሮፕላን ከላይ ከመጣ እንደሚጥሉት ተናግረዋል ይላል።
عدد ضخم جدا من ضباط جيش إثيوبيا الاتحادي وانضمامهم لجبهة تحرير التجري.
ያው የትግራይ ነጻነት ተዋጊዎች ተብለው ራሳቸውን የጠሩ የሌሎች በጣም ታዋቂ የነበሩና በኢትዮጵያ በሰሜን በኩል የነበሩ የመከላከያ ትልቅ ጦርን ለራሳቸው አስገብተውታል። እናም በቁጥጥራቸው ስር አድርገውታል ከነ መሳሪያው ብለው ነገሩን ይላል በለው።
المهم في وسط الحرب المشتعلة دي اللي بالفعل امتدت لإقليم أوروميا، وده
እናም ይህ ደግሞ ጦር በኢትዮጵያ የትግራይ አካባቢ ላይ ብቻ ሳይሆን ከዛም በኋላ ጉዳዩ ትንሽ ሰፋ ብሎ ኦሮሚያንም አካሏል ይለናል።
الإقليم الأكبر في إثيوبيا واللي فيه العاصمة أديس أبابا، يعني أنت تحرير التجري. والمهم في وسط الحرب المشتعلة دي اللي بالفعل امتدت لإقليم أوروميا، وده الإقليم
ወደ ኦሮሚያና ከዛም ክልል ያለፈው የሆነው
الأكبر في إثيوبيا واللي فيه
ይሄ ማለት ትልቅ በጣም በኢትዮጵያ ትልቅ የሆነው ክልልን የያዘው የኦሮሚያው ክልል
العاصمة أديس أبابا، يعني أنت بتتكلم إن الحرب وصلت لعاصمة الحكومة الاتحادية.
ስለዚህ ይህ ማለት ደግሞ በጣም ጦርነቱ ተባብሶ አዲስ አበባ የዋና ቤተ መንግስቱ ጋር ደርሷል ማለት ይቻላል ይለናል። ተረት ተረት የላም በረት።
وعلى فكرة في جبهة عسكرية في الإقليم ده اسمها جبهة تحرير الأوروميا.
እና በዚህ መሃል ደግሞ ሌላ የኦሮሞ ነጻነት ግንባር የሚባል አለ ይለናል።
دي اتحالفت مع التجري ضد الحكومة الاتحادية.
እነዚህም ከትግራዩ ጋራ ተስማምተው የዋናውን መንግስት ለመጣል እየሰሩ ነው።
المهم يعني فجأة كده أبي أحمد أصدر قرار بإقالة كبار العسكريين في الجيش الإثيوبي الاتحادي. والخبر
በዚህም ምክንያት ነው የዶክተር አብይ መንግስት የተለያዩ በጣም ታዋቂ የሆኑ አንዳንድ ባለስልጣኖችን ወይም የጦር አዛዦችን የማውረድ ስራ ሰራ ይላል።
بيقول أبي أحمد يقيل قائد الجيش ومدير المخابرات ووزير الخارجية. وأعلن مكتب رئيس الوزراء عبر موقع
እነዚህ በጦር ኃይል አዛዥ ያሉ የውጭ ጉዳይ ሚኒስትሩና የደህንነት አባል አካባቢ ያሉትን የስልጣን ስራዎች የማቀየር ስራ ሰርቷል።
التواصل الاجتماعي تويتر التغييرات الحكومية دون إبداء أسباب. وعلى الجانب الآخر قادة إقليم التجري قالوا إن اللي أقلهم أبي أحمد رفضوا الدخول في حرب عسكرية لخدمة
እነዚህ ግን ዶክተር አብይ ያነሳቸው ብሎ ነው እሱ የሚያወራው። ያነሳቸው የሆኑ ባለስልጣኖች በትግራዮች በኩል የተሰጠን ትርጉም ግን እነዚህ ሰዎች ከትግራይ ጋር ባለው ወይም ከትግራይ ነፃ አውጪ ነን ከሚሉ ሰዎች ጋር ያለውን ጦር የጀብሃው ጋር ያለውን ጦር ስላልደገፉ ነው ከዛ ቦታ ላይ ያነሳቸው ብለው እየነገሩን ነው ይለናል።
مصالح، ونصحوه ان الأفضل تتعمل الانتخابات الاثيوبية علشان نمنع خطر الحرب الأهلية. ولا
እናም እነሱ የሚሉትን ማድረግ አለብን ብለው ይመክሩት እንደነበረ ነው የሚነግረን።
لكن أبي أحمد أقلهم من مناصبهم، وواضح كده إن أبي أحمد عايز يلعب على كش ملك، يعني يكسب كل حاجة يخسر كل حاجة.
ክሽ መለኪ የሚባል የቅድም ያልኳችሁ የሰድ ነህዳው ወይም የአባይ ግድብ ጋር አያይዞ የተናገረው ይህ የሁሉንም ለመያዝ ያሰበና ነገር ግን መያዝ ያልቻለ ብሎ ይገልጸዋል።
فعل البرلمان الإثيوبي اللي أبي أحمد مسيطر عليه أصدر قرار بحل حكومة إقليم التجري والاستمرار في العمليات العسكرية ضد
በኢትዮጵያ ያለው የፓርላማ ሁኔታ ግን የሚያሳየው ፓርላማ ውስጥ ያሉት ሰዎች በሙሉ በአንድ ድምፅ በትግራይ በኩል ያለው የጦርነት ሂደት እንዲሄድ ፍቃድ ሰጥተውታል ይላል።
وهنا نسأل سؤال: هل هينجح أبي أحمد في قمع التجري؟ الإجابة مستحيل.
አሁን ጥያቄው የትግራዩን ጦር ተብሎ የሚታሰበውን ወይም በትግራይ ውስጥ ያሉትን የጦር ኃይሎች ሙሉ በሙሉ ይጨርሳቸውና ስርዓት ያስይዛቸዋል ወይስ አያስይዛቸውም ሲባል በፍጹም የማይታሰብ ነው ብለን እናስባለን ይላል።
انت بتتكلم عن ان تعدادهم العسكري 250 ألف مقاتل
ምክንያቱም የምናወራው ስለ 250 ሺህ ወታደር ነው በትግራይ በኩል
مقابل 140
በዚህ በኩል ያለው 140 ሺህ ብቻ ነው ይላል።
ألف في جيش إثيوبيا الاتحادي. يعني التفوق العسكري العددي لصالح التجري، ناهيك أصلا عن إنهم بالتأكيد واخدين دعم خارجي من جهة
እንደዚሁም በቁጥር ብቻ ሳይሆን በዚህ ላይ ደግሞ ከውጪ ከማይታወቅ ቦታ ላይ እርዳታ እያገኙ ያሉ ይላል። ይችን አስመሩባት። እንግዲህ ማን ነው?
ما، لأن الإقليم ده ليه حدود مع السودان، يعني بشكل
ምክንያቱም እነዚህ ከሱዳን ጋር ድንበር ያላቸው ናቸው። በሌሎችም መስመሮች ማግኘት ይችላሉ እርዳታውን ይለናል።
أو بآخر ممكن يتواصل مع مهربي السلاح ويلاقي اللي يدعمه عسكريا. بالإضافة
ስለዚህ በጦር ኃይል ሊታገዙ የሚችሉባቸው ሁኔታዎች አሉ ይላል።
لأن بدأت تظهر حركات مسلحة كتيرة جدا في أقاليم تانية زي الأوروميا اللي بدأت تنفذ عمليات عسكرية ضد الحكومة الاتحادية. يعني
እንደዚሁም ሌሎቹ ተጨማምረው ደግሞ የኦሮሚያ የመሳሰሉት ተጨማምረው ደግሞ ምን ያህል ውጤት ሊያመጡ እንደሚችሉ አስበው ይላል።
أبي أحمد بقى بيحارب على أكتر من جبهة عسكرية ومش قادر يسيطر على أي أرض جديدة. يعني
በአብይ አሕመድ እስካሁን ድረስ በተደረገው ጦርነት አንድም ቦታ ለመያዝ አልቻለም፣ ፈቀቅ ማለትም አልቻለም ይላል። እኛ የምናውቀው እንግዲህ ያው ሰምታችኋል የሆነውን።
لحد اللحظة إقليم التجري مش فارق مع العمليات العسكرية اللي بتتنفذ ضده، بالعكس ده كل كام ساعة ينفذ عملية عسكرية جديدة ضد جيش إثيوبيا الاتحادي. فطلع
ስለዚህ እስካሁን የተደረገው ነገር በትግሬ በኩል ተዋጊ ነኝ ያለው ኃይል ምንም ብሎ አልቆጠረውም። ከዚህ በኋላ ራሱን አዘጋጅቶ በጣም በኃይለኛው መልስ ሊሰጥ ተዘጋጅቷል ይለናል።
أبي أحمد في خطاب مهزوز جدا.
በአብይ ዶክተር አብይ በኩል በጣም የደከመ የሆነ እንትኖች መግለጫዎች ሰምተናል።
واضح انه مهزوم عسكريا وسياسيا واقتصاديا ولا
እናም በኢኮኖሚም በፖለቲካውም በምኑም የወደቀ እንደሆነ እያሳየ ያለበት የሆነ ንግግርን አድርጓል ይለናል።
لكنه نفى كل ده وقال لك انا مسيطر ما تقلقوش يا جماعة.
የመጀመሪያው
እንደዚህ ግን እየሆነም እያለ እኔ በፍጹም ደህና ነኝ አይዟችሁ ብሎ ግን ህዝቡን ይነግራል ይለናል።
الجولة الأولى من العمليات العسكرية ضد جبهة تيغراي اكتملت بنجاح وقد حققت أهدافها الثلاثة. الأول احتواء هجوم الجبهة ومنعها
የኢትዮጵያ ጦር የመጀመሪያ ዙሩን ስራ በጥሩ ሁኔታ የተወጣ ሲሆን በአካባቢው ላይ የተለያዩ የማጽዳት ስራዎችን እንደሰራና እንደዚሁም ደግሞ የመሳሪያ ተብለው ሌላ እጅ ሊገቡ የነበሩትን በሙሉ በራሱ እጅ እንዳስገባ ተናግረዋል።
من مهاجمة الجيش والمواطنين والبنى التحتية. الثاني إنقاذ سلاح الجيش الفيدرالي من الوقوع في أيدي الجبهة. والثالث إضعاف قدرات الجبهة حتى لا تستخدم الأسلحة الثقيلة ضد الآخرين. نحن
እንደዚሁም የታላላቅ የሆኑ ጦር መሳሪያዎች ናቸው ተብለው የሚታሰቡትና ምናልባትም በህዝብ ላይና ሌሎችም ላይ አደጋ ሊያደርስበት ይችላል ተብሎ የታሰበውን የጦር መሳሪያዎች የማውደምና የማዳከም ስራ ተሰርቷል ብለዋል ነው የሚሉት።
سنكمل ما بدأناه حتى
የጀመርነውን ደግሞ እንጨርሳለን።
يتم تقديم المتمردين للعدالة.
ከስርዓት የወጡትና ያፈነገጡትን ወደ ህግና ወደ ፍትህ እስከምናመጣቸው ድረስ እንታገላለን ብሏል።
በዳንሻ ግንባር
تمكنا من السيطرة على منطقة دانشا
በዳንሻ አካባቢ ላይ ያለውን አካባቢ ሁሉ ተቆጣጥረናል።
وتدمير قوات جبهة تيغراي الموجودة فيها بالكامل.
በዛም በትግራይ ክልል ላይ የሚዋጉ የሆኑትን ኃይሎችን ሙሉ በሙሉ በዛ አካባቢ ላይ የማጽዳት ስራ ሰርተናል።
تمكن سلاح الجو الإثيوبي من قصف وتدمير مواقع لأسلحة ثقيلة كانت بحوزة الجبهة.
እንደዚሁም በጦር ኃይል በአየር ኃይል ደግሞ እንደዚሁ በጠላት እጅ ያሉትን የተለያዩ መሳሪያዎችን ቦታ በመወሰን እና በመምታት ጥቅም ላይ እንዳይውሉ ለማድረግ ችለናል ብለዋል።
من ضمنها صواريخ يبلغ مداها 300 كيلومتر وسوف
ከነዛ ውስጥም በ300 ኪሎ ሜትር ሊወነጨፉ የሚችሉ ሚሳይሎች ይገኙበታል።
يستمر القصف الجوي لمخازن الأسلحة والذخيرة حتى نتمكن من إضعاف قوات الجبهة.
በዚህም እስከ መጨረሻው የምንቀጥልና ሙሉ በሙሉ አዳክመን እስክንጥለው ድረስ ትግላችን እንቀጥላለን ሲሉ ጠቅላይ ሚኒስትር ተናግረዋል።
أولا ما حصلش احتواء لهجوم جبهة التجري، بالعكس ده انتظر
እንዳውም እሳቸው ከሚሉት በተቃራኒ የኢትዮጵያ ጦር ነው የተመታው ይለናል ጋሼ።
ظهرت لك جبهة جديدة في إقليم أوروميا اسمها جبهة تحرير أوروميا، ودي موجودة في الإقليم اللي فيه
300 كيلومتر، وسوف يستمر القصف الجوي لمخازن الأسلحة والذخيرة حتى نتمكن من إضعاف قوات الجبهة.
أولا ما حصلش احتواء لهجوم جبهة التجري، بالعكس ده انت ظهرت لك جبهة جديدة في إقليم أوروميا اسمها جبهة تحرير أوروميا.
እንደዚሁም በኦሮሚያ ነጻነት ተብላ የተሰየመች አንድ ሌላ ጦር እንደዚሁ ይህንን የትግሬን ኃይል ለመደገፍ ተዘጋጅታለች።
أوروميا، ودي موجودة في الإقليم اللي فيه العاصمة الإثيوبية أديس أبابا. وثانيا ما حصلش إنقاذ لسلاح الجيش الاتحادي،
በፍጹም ምንም አይነት የጦር ኃይል ወይም የጦር መሳሪያን የማዳን ስራ አልተሰራም።
بالعكس ده أصلا معظم سلاح الجيش الإثيوبي الاتحادي موجود في إقليم التجري.
እንዳውም አብዛኛው የሀገሩ ጦር መሳሪያ ያለው በዛ በትግራይ ክልል ውስጥ ነው ይለናል።
لما عملوا العملية العسكرية المفاجأة أخدوا كل السلاح بما فيه منظومات الدفاع الجوي ووقعوا لك طيارتين. وثالثا
እናም ሁሉንም ነው የያዙት መሳሪያ፣ እንደዚሁም ደግሞ ሁለት ጦር አውሮፕላኖችን አውርደዋል የመሳሰሉት ትርኪ ምርኪ።
هي فين قدرات التجري اللي تم إضعافها دي؟ وهي فين قوات التجري اللي تم تدميرها؟ ده لحد اللحظة انت قاطع كل الاتصالات على الإقليم بالكامل.
እንደዚሁም በአጠቃላይ ምንም አይነት ነገር በትግሬ ጉዳይ ላይ ወይም ቦታ ላይ መድረስ አልቻሉም። ምክንያቱም ሙሉ በሙሉ መንገዱን ተዘግቷል፣ መስመርም የለም። በትግራዮች በኩል ያ ነገር ተደርጓል።
وقافل كل حدود البلد وعمال تحشد كل قواتك لحرب التجري، وفجأة لقيت الضربة جاية من إقليم أوروميا.
እናም በዚህ በጣም በትግራይ በኩል ላይ busy ወይም በዚህ በኩል ላይ ሁሉንም አሰባስቦ ለመውጋት በሚያስብበት ወቅት ከዛ በኩል የኦሮሚያ ጦር መጥቶታል ነው የሚለን።
ملخص أبي أحمد بيلعب على كش ملك، يا ياخد كل حاجة ويبقى هو الآمر والناهي في إثيوبيا، وفعلا لو خرج من الحرب دي منتصر فهيبقى ضمن حكم إثيوبيا في جيبه على الأقل ال10 سنين قدام، ومش هيعمل أي انتخابات. ولكن لو خسر فإثيوبيا كلها
ስለዚህ በአጠቃላይ ይህ ጦር ኃይል ፈጽሞ የሚረታ አይደለም። እንዲሁም ምናልባት እንኳን የማሸነፍ እድል ካለ ሌላ 10 ዓመት ዶክተር አብይ አህመድ ብቻውን ከሌሎቹም ጋር እየታገለ የሚቆይበት የሆነ ረጅም ጊዜ ነው የሚያሳልፈው የመሳሰለው።
هتدفع الثمن وهتدخل في أشد حرب أهلية هتحصل يمكن في ال100 سنة الجايين.
እንደዚሁም ለ100 ዓመት የሚቀጥል የሆነ የእርስ በርስ ጦርነት ውስጥ ትገባላችሁ ምናምን ይለናል። ይህን ነው እንግዲህ ሟርት ያልኳችሁ። በዚህ አይነት መልኩ የሚመኙልንን እስከ ዛሬ ድረስ ለ70 ዓመት ምናምን ሲያደርጉብን የነበረውና አሁንም ደግሞ እንዲቀጥል የሚፈልጉት።
ده السيناريو الأقرب، لأن زي ما قلت لكم التجري عسكريا أقوى من جيش إثيوبيا.
ይሄ ነው ምክንያቱም ሊሆን የሚችለው በትግሬ በኩል ያለው ይህ ነጻነት ታጋይ ነኝ የሚለው ከፍተኛ የሆነ ኃይል ያለው ነው ይለናል።
الاتحادي، والحاجة الوحيدة بس اللي ناقصاه هي سلاح الجو، وساعتها يقصف مبنى الحكومة نفسه. وأخيرا إيه اللي هيحصل في المستقبل؟ إحنا قدام 3 سيناريوهات. الأول إن أبي أحمد يكسب الحرب دي، وده سيناريو
ስለዚህ በዚህ ሁሉ መሃል በዚህ ግርግር መሃል ሶስት ነገሮች ብቻ ነው የሚታዩን ይላል። አንደኛውና የመጀመሪያው ዶክተር አብይ አህመድ የጦሩን እንዳለ አሸንፎ ሀገሩን መቆጣጠር፣ ይሄ የመጀመሪያው ነው።
مستبعد جدا.
ይሄ በጣም የራቀ ቢሆንም ካለ በኋላ
والتاني ان يحصل توافق بين الطرفين وتتعمل الانتخابات، وساعتها بالتأكيد
ሁለቱ ተስማምተው አዲስ ምርጫ ተደርጎ በጥሩ ሁኔታ የሚሄድ ነው። ይሄኛው
أبي أحمد هيرحل من حكم إثيوبيا، لأن
ይሄ ማለት ደግሞ ዶክተር አብይ የሚባል ከዚህ በኋላ አይኖርም፣ ሌላ ኃይል ነው የሚኖረው።
شعبيته منهارة تماما، لأنه انقلب على الديمقراطية اللي هو أساسا بسببها كسب جايزة نوبل وبقاله يمكن
እና ያ በዲሞክራሲ የታወቀው የነበረውና ከዛም ሽልማት ያገኘበት የነበረውን ሁሉ አሁን ላይ አጥቶታል ይለናል።
4 سنين بيعتقل في المعارضة السياسية السلمية. والسيناريو ده في مصلحة مصر والسودان.
ይሄ ነው እንግዲህ ሶስተኛው፣ ያው መጨረሻ ላይ ሆድ ያባውን ምን ያወጣዋል የሚባለው የሶስተኛውና ግን በጣም የሚስማማን ይልና በተለይ ሱዳንና ግብፅን የሚጠቅመው የሆነው ሐሳብ ይልና ደግመዋለሁ ይሁት
منهارة تماما، لأنه انقلب على الديمقراطية اللي هو أساسا بسببها كسب جايزة نوبل وبقاله يمكن 4 سنين بيعتقل في المعارضة السياسية السلمية. والسيناريو ده في مصلحة مصر والسودان.
ይሄ ነው والسيناريو ده في مصلحة السودان، في مصر والسودان
بسببها كسب جايزة نوبل وبقاله يمكن 4 سنين بيعتقل في المعارضة السياسية السلمية. والسيناريو ده في مصلحة مصر والسودان لأننا هنخلص من أبي أحمد.
ምክንያቱም አብይ አሕመድ የሚባለውን ከኛ አካባቢ እናጠፋዋለን፣ نخلص ማለት እንጨርሰዋለን፣ አያስፈልገንም ነው።
أما السيناريو الثالث فهو دخول إثيوبيا في حرب أهلية لو اشتعلت في كل أرضها فما حدش هيعرف يوقفها، والتاريخ يشهد إن لما الحرب الأهلية بتشتعل في إثيوبيا بيموت فيها الملايين وما بيعرفوش يوقفوها إلا بصعوبة.
እና ሌላው የመጨረሻው ሶስተኛው ሴናሪዮ ደግሞ የማይቆም የሆነ በኢትዮጵያዎች መካከል የህዝብ ለህዝብ ጦርነት ይጀመራል፣ ለመቶ ለምናምን አመት ይቀጥላል ምናምን ይለናል። እንግዲህ ይሄ ነው ምኞታቸው ማለት ነው።
شديدة جدا، وأدينا مستنيين وهنشوف الأيام الجاية مخبية لينا إيه. بس كده وصلنا لنهاية الحلقة، وهي دي أصل الحكاية. أشوفكم على خير.
እንግዲህ ይህንን ነው የሚለን እሱ የሚመኘውን ወይም ደግሞ በአጠቃላይ የሀገሩ መንግስት የሚመኘውንና የጠላት ምኞት ይሄ ነው ከውጭ ማለት ነው። እኛ በውስጥ ግን ያለን ኃይልን ያለንን ሁኔታ አጠናክረን በጥሩ ሁኔታ ለመሄድ በጣም መዘጋጀት አለብን። ይህም ሁልጊዜ እርስ በርሳችን መከባበርና የራሳችንን ኃይል በስነ ስርዓቱ በማጠናከር ደረጃ በጣም ትልቅ ስራ ሊሰራ እንደሚገባ ነው የሚያሳየን። ከውጭ ሁልጊዜም ቀዳዳ የሚኖረው እኛ መካከል ክፍተት ካለ ብቻ ነው። ነገር ግን እኛ ጥሩ የሆነ አቋም እስካለን ድረስ ማንም ኢንሻአላህ አይነካንም። በተለይም ለውጭ ኃይል ፈጽሞ እስከዛሬ ድረስ በሯን ያልከፈተች ምንም እድል ያልሰጠች የሆነች ሀገራችን ኢትዮጵያ አሁንም ያንን እድል አትሰጥም ለማንም። ለማንኛውም የዚህ አይነቱና መሰል የሆኑ በጣም ብዙ ፕሮፓጋንዳዎች በግብፁ በኩል እየተነዙ ነው ያሉት እና ይህ በፕሮፓጋንዳ ብቻ ደረጃ ነው ወይስ ሌላም ደግሞ ነገሮች አሉ የሚለው ያው በሂደት የሚታይ ነው። ነገር ግን ያው ሁሉንም ነገር ሊያደርጉ እንደሚችሉ ግን ማጣት የለብንም። ለማንኛውም ኢትዮጵያን አላህ ይጠብቃት፣ ህዝቦቻችንን በሰላም አላህ Subhanahu Wa Ta'ala ከዚህ አይነቱ ድርጊት ውስጥ ወይም ከዚህ ከተፈጠረው በላ ውስጥ በሰላም ያውጣን፣ ሁላችንም ህዝባችንንም እናም በማንኛውም ሁኔታ ወንጀለኞች ወይም ችግር ፈጣሪዎች በቁጥጥር ስር ውለው ለፍርድ የሚቀርቡባት ሀገር የምትሆንባት ሀገር አላህ Subhanahu Wa Ta'ala ያርጋት። ከዛም በኋላ ለሁላችንም የሚበጀውን የሆነውን ሁኔታዎች አላህ ይምረጥልን እያልኩኝ የዛሬው ሀሳብና የዛሬው አንደኛው ሁለተኛው እንትን የትርጉም ስራ ይሄን ይመስል ነበረ። እንግዲህ ሀሳባችሁን እንጠብቃለን። Share ማድረጋችሁን አትርሱ። እንደዚሁም ሌላ መሰል የሆኑና እናንተም ብዙ እየላካችሁልኝ ያላችሁ እንደዚሁ የሆኑ ብዙ ቪዲዮዎች አሉ። ግን ከዛ ውስጥ ምናልባት ሀሳባችንን ይሄን ያህል እነሱ ምን ያስባሉ የሚለውን ነገር የሚያሳይ ነው ብዬ ያሰብኩትን ነው መርጬ የላኩት። እስካሁን ድረስም በሀሳብም ሆነ እንደዚህ ፊልሞችን በመላክም በመሳሰሉት የምታግዙኝ ወንድሞችና እህቶቼን ከልቤ አመሰግናችኋለሁ። ደህና ሁኑ። እንግዲህ አላህ ሰላም ያድርጋችሁ። የ subscribe ማድረግን እንደዚሁ እንዳትረሱ። በቻናላችን ሁልጊዜም አዳዲስ ሀሳቦች እንዲደርሷችሁ በእንደዚህ በሰጧችሁ ፊልሞች፣ ለምሳሌ ይሄ አሁን ጀርባዬ ላይ የሚጫወተውን ቪዲዮ የሌላ ቦታ ላይ ያያችሁት ከሆነ ምን ያህል እንግዲህ እየገጣጠሙም ሊያመጡ እንደሚችሉ ስለምናይ በደንብ መረዳት እንችላለን። ለማንኛውም ለዛሬ በዚሁ አበቃለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።